ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቢላል መረጃ ተመልካቾቻችን፣ ወቅታዊና አዳዲስ ዜናዎችን ይዘንላችሁ ቀርበናል። በቅድሚያም ርዕሶቹን፣ በአምባሳደር ሲኒማ የትውስታና የምስጋና ፕሮግራም ተካሄደ። በአዊ ብሔረሰብ አስተዳደር በጓጉሳ ሽጉዳድ ወረዳ በደረሰ የትራፊክ አደጋ 13 ሰዎች ሕይወታቸው ማለፉ ተሰምቷል። የፌዴራሉ መጅሊስ በዛሬው ቀን መግለጫ ሰጥቷል። የቻይና ቴሌቪዥን በኦዚል ምክንያት የአርሴናልን የቀጥታ ጨዋታ አቋረጠ። በህንድ ፖሊሶች በፈጸሙት ጥቃት ስድስት ሙስሊሞች ተገደሉ። በባህር ዳር ከተማ 449 ህገወጥ ሽጉጦችና የኮንትሮባንድ ዕቃዎች ተያዙ። በኢትዮጵያ የሰብአዊ መብት ተሟጋቾች ጥምረት ተመሰረተ። በአምባሳደር ሲኒማ አዳራሽ የትውስታና የምስጋና ፕሮግራም ተካሄደ። ዝርዝሩን ኢብራሂም አባት ተመልክቶታል።
ትናንትናው ዕለት ሂራ የልማትና የመረዳጃ ተቋም ባዘጋጀው የትውስታና የምስጋና የሚል ርዕስ ያለው ፕሮግራም በአምባሳደር አዳራሽ በደማቅ ሁኔታ ተካሄደ። በትውስታና በምስጋና ፕሮግራም ላይ በርካታ ኡስታዞች፣ ዑለማዎች፣ ሸሆች በፕሮግራም ላይ የተገኙ ሲሆን ህዝበ ሙስሊሙም በአዳራሹ ተገኝቶ የፕሮግራሙ ድምቀት በመሆን አሳልፏል። በትውስታና የምስጋና ፕሮግራም ላይ ሂራ የልማትና የመረዳጃ ተቋም የሰራቸው በጎ ስራዎች በምስልና በድምፅ በአዳራሹ የቀረቡ ሲሆን ከሰሯቸው ስራዎች መካከልም ምስኪኖችን ፈልገው የመልሶ ማቋቋም ስራ በተለያዩ ቦታዎች የተገበሩ ሲሆን እነዚህም ለሚያደርጉትና ላደረጉት በጎ ስራዎች ገቢ ማስገኛ የተጠቀሙባቸው የመፍትሄ ስራዎችም ሊስትሮ መጥረግ፣ አበባ መሸጥና ሌሎችንም ስራዎች ተግብረዋል። ሂራ የልማትና የመረዳጃ ተቋምም ለመስኪኖች እርዳታ ለማድረግ እንደ መፍትሄ የተጠቀመባቸውን እና ያለፋቸውን ሂደቶች አስመልክቶ በስክሪን ለተመልካች አቅርበዋል። በፕሮግራሙም ላይ በርካታ ሰዎች ምስጋና የተደረገላቸው ሲሆን ሽልማትም ተበርክቶላቸዋል። በትውስታና ምስጋና ፕሮግራሙ ላይ የተለያዩ የፕሮግራም መሰናዶዎች የተሰናዱ ሲሆን ከእነሱም መካከል ለሂራ በጎ አድራጎትና መረዳጃ ገቢ የሚሆን የጨረታ ፕሮግራም፣ የትውስታና የምስጋና ዶክመንተሪ፣ ነሺዳ፣ አጭር ተውኔትና ሙስሊሙ ማህበረሰብ ድምፃችን ይሰማ በማለቱ የደረሱበትን አሳዛኝና ልብ የሚነኩ ታሪኮች፣ የተከፈለው መስዋዕትነትን፣ በዓላማቸው ጸንተው የቆሙ ሰዎችን ማመስገንና ያደረጓቸውን በጎ ስራዎችም በማውሳት ፕሮግራሙ ተካሂዷል።
የቻይና ቴሌቪዥን በኦዚል ምክንያት የአርሰናልን የቀጥታ ጨዋታ አቋርጧል። የቻይናው የዜና ተቋም ሲሲቲቪ እሁድ የተካሄደውን የአርሰናልና የማንቸስተር ሲቲ ጨዋታን እንዳይተላለፍ አግዶታል። ምክንያቱ ደግሞ በአርሰናሉ ሜሱት ኦዚል ሙስሊሞች በማህበራዊ ሚዲያ አስተያየቱን በመስጠቱ ነው። ኦዚል በቻይና ስለሚገኙ ኡገር ሙስሊሞች የሰጠው አስተያየት መነጋገሪያ ከመሆን አልፎ ቡድኑ አርሰናል ጉዳዩ እኔን አይመለከተኝም የሚል መግለጫ እንዳወጣም አስገድዶት ነበር። የቻይና እግር ኳስ ማህበር በበኩሉ የአርሰናሉ ተጫዋች የሰጠው አስተያየት ተቀባይነት የሌለውና የበርካታ ቻይናውያን ኳስ አፍቃሪዎችን ስሜት የጎዳ ነው ብሏል። ሲሲቲቪ ጣቢያም እሁድ የተካሄደውና የባለፈው ዓመት ሻምፒዮኖቹ ማንቸስተር ሲቲዎች አርሰናልን 3-0 ያሸነፉበትን ጨዋታ በመተው ቶትንሃምና ወልቭስ ያደረጉትን ጨዋታ አስተላልፏል። ሜሱት ኦዚል በማህበራዊ ሚዲያ ላይ ባሰፈረው መልእክት የኡገር ሙስሊሞችን እስራትና ስቃይ መቋቋም የሚችሉ ተዋጊዎች ብሎ በማድነቅ ቻይናና ዝምታን መርጠዋል ያላቸው ሌሎች ሙስሊሞችን ተችቷል። ቻይና በሚሊዮን የሚቆጠሩ የኡገር ሙስሊም ማህበረሰቦችን ያለ ፍርድ ቤት ትዕዛዝ አስራለች፣ በማጎሪያ ካምፖችም ታሰቃያቸዋለች በማለት አንዳንድ የሰብአዊ መብት ተሟጋቾች ይከሳሉ። ቻይና በማዕከላዊ ሃይማኖታዊ አክራሪነትን ለመዋጋት የሚረዱ የቴክኒክና ስልጠና ማስተማሪያዎች እንጂ ማጎሪያ ካምፖች አይደሉም በማለት በተደጋጋሚ ገልጻለች።
በአዊ ብሔረሰብ አስተዳደር በጓጉሳ ሽጉዳድ ወረዳ በደረሰ የትራፊክ አደጋ የ13 ሰዎች ሕይወት ማለፉን የወረዳው ፖሊስ ጽሕፈት ቤት አስታወቀ። አደጋው ከጂጋ ወደ ባህር ዳር ይጓዝ የነበረ አነስተኛ የሕዝብ ማመላለሻ ሚኒባስ ወደ አዲስ አበባ ሲጓዝ ከነበረ ከባድ የጭነት ተሽከርካሪ ጋር ተጋጭቶ የደረሰ ሲሆን 13 ሰዎች ሕይወት አልፏል። በአደጋው ከሞቱት በተጨማሪ ከባድና ቀላል ጉዳት የደረሰባቸው ሰዎች በአቅራቢያው ወደሚገኙ የጤና ተቋማት ተልከዋልም ነው ያሉት። የአደጋውን መንስኤ ለማጣራት እየተሰራ መሆኑን ጠቅሰው የሟቾችን አድራሻ የመለየት ስራ እየተሰራ መሆኑንም ተናግረዋል። በአማራ ክልል በተያዘው ዓመት እየደረሱ ያሉ የትራፊክ አደጋዎችና እየደረሱ ያሉ የጉዳት መጠን በከፍተኛ መጠን እየጨመረ ይገኛል ተብሏል። በህንድ ፖሊሶች በፈጸሙት ጥቃት ስድስት ሙስሊሞች ተገደሉ። ዝርዝሩን ሰይድ ሙሰማ ተመልክቶታል።
ህንድ አዲስ ያወጣቸውን ህግ ተከትሎ በሰሞኑ በተለያዩ የህንድ ከተሞች ላይ የተቃውሞ ሰልፍ ተካሂዷል። አዲሱ የህንድ ህግ በዓለም አቀፍ ደረጃ ውግዘትን አስከትሎባታል። ይህንንም ተከትሎ እሁድ ዕለት በጉዋሃቲ ከ5000 የሚበልጡ ሰልፈኞች አደባባይ ወጥቷል። ሰልፍ በወጡት ላይ አስለቃሽ ጭስና የተለያዩ እርምጃዎችንም ወስዷል። በዚህም ጥቃት ስድስት ንጹሐን ተገድሏል። በሌላ በኩል በህንድ በሚገኙ ሁለት ዩኒቨርሲቲዎች የተቃውሞ ሰልፍ ተካሂዷል። በዋና ከተማዋ ዴልሂ በሚገኙት ጃሚያ ሚሊያ እስላሚያ እና ከዴልሂ በቅርብ ርቀት ላይ በሚገኘው አሊጋሪህ ሙስሊም ዩኒቨርሲቲ ላይ ተማሪዎች ህጉን ተቃውሞ ሰልፍ አካሂዷል። የሀገሪቱ ፖሊስ ወደ ዩኒቨርሲቲው ቅጥር ግቢ በመግባት በወሰደው እርምጃ ከ100 በላይ ተማሪዎች ላይ ጉዳት ደርሷል። ፖሊሶችም ወደ ዩኒቨርሲቲው የገቡት በኃይል እንደሆነም ተገልጿል። ከዚህ ሰልፍ በፊት በጄኔቫ የሚገኘው የተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ ህንድ ሰላማዊ በሆኑ ሰዎች ላይና ሰላማዊ ሰልፍ በሚወጡ ዜጎች ላይ የምትወስደውን እርምጃ እንድታቆም ጠይቆ ነበር። ይሁን እንጂ የህንድ መንግስት በሰላማዊ ዜጎች ላይ ጥቃት እየፈጸመ ለንጹሐን ሞት ምክንያት እየሆነም ይገኛል። አዲስ የወጣው ህግ ምንም እንኳን አግላይ ቢሆንም ተቃዋሚዎቹ በእናት ሀገራችን ማንም አይገፋንም፣ የወጣው ህግ እኛ ዘንድ ተቀባይነት የለውም፣ አዎ እኛ የሞትን ነው፣ ይሁን እንጂ በኖርንበት መሬት ላይ ማንም አይሰፍርምም ብሏል።
በባህር ዳር ከተማ 449 ህገወጥ ሽጉጦችና የኮንትሮባንድ ዕቃዎች ተያዙ። በባህር ዳር ከተማ አባይ ማዶ ሰማዕታት አካባቢም ከአንድ ግለሰብ መኖሪያ ቤት ከህብረተሰቡ በደረሰ ጥቆማ መሰረት 449 ህገወጥ ሽጉጦች መያዛቸውን የአማራ ክልል የሰላምና የህዝብ ደህንነት ጉዳዮች ቢሮ አስታውቋል። ህገወጥ መሳሪያዎቹ የተያዙት የባህር ዳር አድማ ብተና ፖሊስ ከአምስተኛ ዋና ፖሊስ ጣቢያ በቅንጅት በፈጸሙት ተግባር መሆኑ ተገልጿል። ፕሬዚዳንት ሳህለወርቅ ከ100 የፎርብስ መጽሔት የ2019 ተጽዕኖ ፈጣሪ ሴቶች አንዷ ሆነው ተመረጡ። ፕሬዚዳንት ሳህለወርቅ ዘውዴ ከ100 የፎርብስ መጽሔት የ2019 የዓለማችን ተጽዕኖ ፈጣሪ ሴቶች መካከል አንዷ ሆነው ተመረጡ። መጽሔቱ በየዓመቱ በሚያወጣው የዓለማችን ተጽዕኖ ፈጣሪ ሴቶች 93ኛ ደረጃን ይዘዋል። ፕሬዚዳንቷ ከአህጉረ አፍሪካ ብቸኛዋ ሴት ተመራጭ ናቸው። የፌዴራል መጅሊሱ በዛሬው ቀን መግለጫ ሰጥቷል። ዝርዝሩን መሐመድ ሚፍታ ተመልክቶታል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዛሬው ዕለት ባለ 17 ነጥብ የአቋም መግለጫ ሰጥቷል። ወቅታዊ ጉዳዮችን በሚመለከት ስምምነት ላይ መድረሱን ያወሳው ምክር ቤቱ ከታህሳስ 1 እስከ ታህሳስ 4 ዓመተ ልደት በተደረገው አንደኛ መደበኛ ጉባኤ የነበሩበትን ክፍተቶች ገምግሞ ፍትሐዊና አካታች በሆነ መንገድ ኡማውን ለማገልገል ቃል መግባቱን መግለጫው አካቷል።
እኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤ አባላት በጠቅላይ ሚኒስትር ዶክተር አብይ አህመድ በተቋቋመው 9 አባላት የነበሩት ኮሚቴ ሚያዝያ 23 ቀን 2011 ያሳለፋቸውን ውሳኔዎች ዳግም እያጸናን ጉባኤው ያሳለፋቸውን አንኳር ውሳኔዎች ከመተግበር አኳያ በፌዴራልም ሆነ በክልል መጅሊሶች የታዩ ክፍተቶችን ለማረም በሙሉ አቅም እንንቀሳቀሳለን። ሁለት፣ በኢትዮጵያ ሙስሊም ህብረተሰብ መካከል አንድነትን በማምጣት ረገድ አይነተኛ ሚና የተጫወቱት ተቀዳሚ ሙፍቲ ዶክተር ሐጂ ዑመር ኢድሪስ ከሙስሊሙ ባለፈ በሀገር አቀፍ ደረጃ ያላቸውንና ያገኙትን ተሰሚነት፣ ተቀባይነት እንደ ትልቅ አሴት የምንወስደውና ለሙስሊሙ አንድነት የሚያደርጉትን ጥረት ከጎናቸው እንደምንሰለፍ እናረጋግጣለን።
ሚያዝያ 3 2012 ዓመተ ልደት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የገባውን ቃል እንደሚያከብርና በሚያከናውኑት ቀና ተግባር ተሰሚነት ካተረፉት ተቀዳሚ ሙፍቲ ክቡር ዶክተር ሀጂ ኡመር ኢድሪስ ጎን እንደሚቆሙ የመጅሊስ አመራሮች መስማማታቸውን መግለጫው አክሏል።
የክልሎች መጅሊስ አደረጃጀትን በተመለከተ በዑለማው ምክር ቤት ስራ አስፈጻሚ በተቀረጸው መርሃ ግብር መሰረት በአዲስ መልክ የተዋቀሩት የክልል ምክር ቤቶች የመዝሀብ ተዋጽኦን በተመለከተ የቀረቡ ቅሬታዎች አስፈላጊ ማጣራት ተከናውኖ እንዳስፈላጊነቱ ማስተካከያ እርምጃ እንዲወሰድ እንዲሁም በተለያዩ ምክንያት መጅሊስ በአዲስ መልክ ያልተደራጁ ክልሎች በአስቸኳይ እንዲደራጁ ስምምነት ላይ ተደርሷል። 8፣ ከተቋማዊ አሰራር ባፈነገጠ መልኩ ከመጅሊስ መዋቅር ውጪ ባሉ ግለሰቦችና ስብስቦች የሚፈጠሩ ጫናዎች አግባብነት የሌላቸው ከመሆኑም በላይ የአሰራር ችግር እየፈጠሩ ስለሆነ እነዚህ አካላት የተቋሙን ሰላም ከማናጋት እንዲቆጠቡ አበክረን እናስታውቃለን።
የዑለሞች አንድነት ሰነድ በ26 ምክር ቤት አባላት ጸድቆ ተግባራዊ እንደሆነና ወደ ማህበረሰቡ በተለይም ኢማሞችና ዳኤዎች እንዲሰራጭ ውሳኔ ማሳለፉን ምክር ቤቱ ገልጿል። የሚያዝያ 23ቱን የሸራተን ጉባኤ ውሳኔዎች ለማስፈጸም በመጀመሪያው 6 ወራት የተከናወኑ ተግባራት ቢኖሩም ክልሎችን የማደራጀት ስራው ጨርሶ ስላልተጠናቀቀና የመጅሊሱ ማቋቋሚያ አዋጅ በተወካዮች ምክር ቤት የማጸደቅ ስራ ከፍጻሜ ስላልደረሰ ቋሚውን መጅሊስ ለማስመረጥ የሚያስፈልገው ቅድመ ዝግጅት ስላልተሟላ የሽግግር ዘመኑን ማራዘሙ አስፈላጊ ሆኖ ተገኝቷል ብሏል።
ከተማ መስተዳድር እስልምና ጉዳይ ከፍተኛ ምክር ቤቶች የስራ አመራር ቦርዶች የተደራጁት እና የሚደራጁት ሊሰጡ ከሚገባው ሙያዊ አገልግሎት አንጻር ታምኖበት መሆኑን እንገልጻለን። በጸደቀው የመተዳደሪያ ደንብ መሰረት አስተዳደራዊና ልማታዊ ነክ ጉዳዮችን ለመስራት ነጻነታቸው የተጠበቀ ነው። ሆኖም በደንቡ መሰረት ከዑለማ ምክር ቤት ጋር በጋራ መስራት ያለባቸውን ጉዳዮች በትብብር የመስራት ኃላፊነት እንዳለባቸው ተስማምተናል። 13፣ የሀገር ሰላምና ደህንነት እንዲረጋገጥ በህዝቦች መካከል መቻቻል፣ መተማመን እና ፍቅር እንዲሰፍን ጠቅላይ ምክር ቤቱ የበኩሉን ድርሻ በትጋት እንዲወጣ አስፈላጊው ሁሉ እንዲደረግ ወስነናል።
ከተቋማዊ አሰራር ባፈነገጠ መልኩ ከመጅሊስ መዋቅር ውጭ ባሉ ግለሰቦችና ስብስቦች የሚፈጠሩ ጫናዎች አግባብነት የሌላቸው ከመሆኑም በላይ የአሰራር ችግር እየፈጠሩ እንደሆኑም ገልጿል። በተለይም አንዳንድ የማህበራዊ ሚዲያ ተጠቃሚዎች ለስራችን እንቅፋት ሆነዋል ያለው ምክር ቤቱ ህዝብን ከሚያጋጩና ያለአግባብ ውግዘትን ከማሰራጨት እንዲቆጠቡ አሳስቧል። የዘር፣ የብሔር፣ የአካባቢ ትስስሮች እስልምና ካስቀመጠ የትውውቅና የትብብር መንፈስ ውጭ በሀገራዊና ሃይማኖታዊ አንድነት መንፈሳዊ ትስስር ላይ አሉታዊ ሚና እንዳይኖረው የዑለማ ምክር ቤትና የስራ አመራር ቦርድ አባላት አስፈላጊውን ጥንቃቄ ያደርጋሉ ብሏል። በአሁኑ ወቅት በተለያዩ የሀገሪቱ ክፍሎች ሃይማኖትን መሰረት ተደርጎ በመስጂዶችና የእምነት ተቋማት ላይ እንዲሁም አማኝ ግለሰቦች ላይ የሚደረገውን ጥቃት ምክር ቤቱ አውግዟል።
15፣ በቡድንተኝነት መንፈስና በስርዓት አልበኝነት ስሜት የመስጅድ ኢማሞችንና የመድረሳ አስቀሪዎችን ሼኾችን በየትኛውም ወቅት ክልልና ቦታ የተፈጸሙ የማፈናቀል ተግባሮች ሰላምን ስለሚያውኩ እንዳይከሰቱ የፌዴራልና የክልል ምክር ቤቶች በጋራ ፍትሐዊና አድሎ በሌለው መልኩ አስፈላጊ የእርምት እርምጃ እንዲወሰድ ተስማምተናል። 16፣ የጠቅላይ ምክር ቤቱ የዑለማ ምክር ቤት የስራ አስፈጻሚ ውክልና ክልላዊ ስርጭትን ያገናዘበ እንዲሆን ተስማምተናል።
በመግለጫውም ከጋዜጠኞች ለተነሱ አንዳንድ ጥያቄዎች ተቀዳሚ ሙፍቲ ክቡር ዶክተር ሀጂ ኡመር ኢድሪስ ምላሽ ሰጥተዋል።
ሀሜትና ስድብ ዓለም ላይ አይጠፋም። በተለይም ደግሞ አስተዳደጋችን እኛው በእድሜያችን ስናድግ ስነ ስርዓት ያለው አስተዳደግ ነው። አሁን ደግሞ ሌላ ልታስገባኝ ነኝ። ስነ ስርዓት ያለው አስተዳደግነት ጠፍቶ ሁሉም እኩል የእኩልነት ወቅት ነው የመጣው። እንግዲህ የሰው አፍ አናፍን። እነሱ ተሳደቡ ብለን እኛ ብንሳደብ ደግሞ የባሰ ነው። የምንላቸው መልእክታችን ምናልባት ተግባር ላይ የሚውል ከሆነ ሙስሊም ሙስሊምን ሊያወግዝ አይገባውም። ሙስሊም ሙስሊምን ሊሰድብ አይገባውም። ሙስሊም ሙስሊምን ሊያማ አይገባውም። ለዱንያም አይጠቅም፣ ለዲንም አይጠቅም፣ ለአኼራም አይጠቅም። ምናልባት ተኛ በኩል ስህተት የተገኘ እንደው መጥቶ መጠየቅ፣ እንዲህ ያለ ነገር ለምን አረጋችሁ፣ ጥሩውን መደገፍ፣ መጥፎውን ደግሞ መጥቶ ነግሮ እንድንሰርዝ እንድናስተካክል ማድረግ። ተይህ የቀረ ደግሞ መዋጥ ነው። ተይህ አልፎ በውሸት እሳደባለሁ ካለ ለመሆኑ መልስ የሚሰጥ ማዘጋጀታችን አይቀርም፣ ግን አይጠቅምም። ሰማኸኝ?
እኛም ብንመልስ መስጠት እንችላለን። የሚሰደበው ሰው እኮ ምላስ አለው፣ መሳደብ ይችላል። እመታሃለሁ ቢልህ መማታት ትችላለህ። ግን እስልምናው አያዝም፣ የሃይማኖት ተግባር አይደለም፣ የሙስሊም ተግባር አይደለም ብለን ብዙ እየሰማን እየዋጥነው ነው። እስቲ እንደዚህ ውጠ ነው አንድነታችንን አላህ ያረጋግጥልን እያልን ነው። ይህን ይመስላል። እኛም እየሰማነው ነው ውሸቱን።
ፊሊፒንስ ውስጥ በደረሰ ብርቱ የመሬት መንቀጥቀጥ የሰው ሕይወት ሲያልፍ ቁጥራቸው በውል የማይታወቁ ሰዎች የደረሱበት አልታወቀም። ደቡብ ፊሊፒንስ ውስጥ በሬክተር መለኪያ 6.9 የተመዘገበው የመሬት መንቀጥቀጥ አንድ ባለ ሶስት ፎቅ የገበያ አዳራሽ እንዲናድ ምክንያት ሆኗል። ፓዳዳ በተባለው አካባቢ ከተደረመሰውና በርካታ ሱቆች ከሚገኙበት ከዚሁ ሕንፃ ስር ቁጥራቸው በውል የማይታወቅ ሰዎች ይገኛሉ የሚል ስጋት አለ። በዚሁ አካባቢ ባለፉት ወራት በተደጋጋሚ ጠንካራ የመሬት መንቀጥቀጦች ተከስተው በሰዎችና በንብረት ላይ ጉዳት መድረሱን ባለስልጣናት ተናግረዋል። የማታ ናኖ ከተማ ከንቲባ እንደተናገሩት በርካታ ሕንፃዎች በተደጋጋሚ በተፈጠሩበት የመሬት መንቀጥቀጥ ወድመዋል። ኮንጎ በመሬት መንሸራተት ቢያንስ 30 ሰዎች ሞቱ። ሰሜን ምስራቅ ኮንጎ ውስጥ በመሬት መንሸራተት የተነሳ ቢያንስ 30 ሰዎች መሞታቸውን ባለስልጣናት ዛሬ አስታወቁም። ሰዎቹ የሞቱት በአንድ የወርቅ ማዕድን ማውጫ ላይ በደረሰ የመሬት መንሸራተት ነው። የክልሉ ማዕድን ማውጫ ሚኒስተር ኃላፊ ለጀርመን ዜና ምንጭ ዲፒኤ እንደተናገሩት እስካሁን ድረስ የ30 ሰዎች አስክሬን ከፍርስራሹ ውስጥ ሊሰበሰብ ችሏል። የሟቾች ቁጥር ከዚህ ሊጨምር ይችላል ብለዋል። ሚኒስተሩ አክለውም 17 ሜትር ርዝመት ያለው የማዕድን ማውጫ ጉድጓድ ላያቸው ላይ ሲናድ ምን ያህል የማዕድን ሰራተኞች ውስጡ እንደነበሩ እስካሁን ድረስ እንደማይታወቅ አስረድተዋል። አደጋው የደረሰው አርብ ዕለት ኡጋንዳ ድንበር አቅራቢያ በሚገኝ ኒዲዮ አርቲሲናል በተባለ የማዕድን ማውጫ ውስጥ ነው። በዲሞክራቲክ ሪፐብሊክ ኮንጎ ቢኒ ለምትባል ከተማ የምትቀር መንደር ውስጥ አማጽያን ትናንት ምሽት ባደረሱት ጥቃት በትንሹ 22 ሰዎች መሞታቸውን የሀገሪቱ ባለስልጣናት አስታውቀዋል። ጥቃቱ የተፈጸመው የተባበሩት ዲሞክራሲያዊ ኃይሎች ወይም ኤዲኤፍ የተባለው ቡድን ሳይሆን እንደማይቀር ተገምተዋል። የሀገሪቱ የመከላከያ ኃይል በቅርቡ አማጽያኑ ላይ ተደጋጋሚ ጥቃቶችን መፈጸም መጀመራቸው ቡድኑ ንጹሐን ዜጎች ላይ ተጨማሪ ጥቃቶች እንዲያደርሱ አድርጎታል ተብሏል። ለምክትል ከንቲባ ኢንጂነር ታከለ ኡማ ሽልማት ተበረከተ። ኢንጂነር ታከለ ኡማ በከተማው በሚገኙ ሁሉም የመንግስት ትምህርት ቤቶች ዩኒፎርም ጨምሮ የትምህርት ቁሳቁስ ድጋፍ እንዲደረግና የምገባ መርሃ ግብር በዘላቂነት እንዲተገበር ላበረከቱት አስተዋጽኦ ከከተማዋ ወጣቶች ሽልማት ተበርክቶላቸዋል። ሽልማቱ የተበረከተላቸው እናመስግን በሚል በከተማው ወጣቶች በተዘጋጀው የምስጋናና የእውቅና መርሃ ግብር ላይ ነው። ውድ የቢላል መረጃ ተመልካቾቻችን ዜናዎቹ የተከታተላችሁትን ይመስል ነበር። ከቢላል መረጃ ጋር ሙስጠፋ መሐመድ አብሬያችሁ ቆይታ አደረግኩ።